والمنافقين واغلظ عليهم ومأواهم جهنم وبئس المصير. ضرب الله مثلا للذين كفروا امرأة نوح وامرأة لوط كانتا تحت عبدين من عبادنا صالحين فخانتاهما فلم يغنيا عنهما من الله شيئا وقيل ادخلا النار مع الداخلين.
بسم الله والحمد لله وصلى الله وسلم وبارك على نبينا وحبيبنا محمد وعلى آله وأصحابه وسلم تسليما كثيرا إلى يوم الدين. أما بعد، فقد قال الله تعالى: يا أيها النبي جاهد الكفار والمنافقين واغلظ عليهم ومأواهم جهنم وبئس المصير. ሱረቱ ተሕሪም 9ኛውን አያት ኢንሻአላህ ዛሬ የምናየው። يا أيها النبي፣ አንቱ የአላህ ነቢይ ሆይ፣ جاهد الكفار፣ ከሃዲያኖችን ታገላቸው፣ والمنافقين፣ ሙናፊቆችንም እንደዚሁ፣ واغلظ عليهم፣ በእነሱ ላይ ጠንከር በርታ በልባቸው፣ ومأواهم جهنم፣ መመለሻቸው ጀሀነም ነው። وبئس المصير፣ ምን ትከፋ መመለሻ ናት ጀሀነም አለ አላህ። ضرب الله مثلا፣ አላህ ምሳሌ አደረገ፣ للذين كفروا፣ ለነዛ ለካዱት አካሎች፣ امرأة نوح وامرأة لوط፣ የኑሕን ሚስትና የሉጥን ሚስት አላህ ምሳሌ አደረገ። كانتا፣ እኒህ ሁለቶቹ ነበሩ፣ تحت عبدين من عبادنا፣ ከባሮቻችን መካከል ከሁለት ባሮቻችን ስር በሚስትነት ነበሩ። صالحين፣ ሳሊሕ የሆኑ፣ فخانتاهما፣ ባሎቻቸውን ከዷቸው። فلم يغنيا عنهما من الله شيئا፣ ከአላህ ስብሓነሁ ወተዓላ ዘንድ እርምጃ ሲወስድባቸው ምንንም ነገር ሊከላከሉላቸው አልቻሉም። وقيل ادخلا النار፣ የጀሃነምን እሳት ግቡባት ተባሉ። مع الداخلين፣ ከሚገቡት ሰዎች ጋር ተቀላቅላችሁ ሂዱና ጀሃነም ግቡ ተብለው ተነዱ ወደዛ አላህ። አላህ ስብሓነሁ ወተዓላ يأمر رسوله صلى الله عليه وسلم بجهاد الكفار والمنافقين፣ ሙናፊቆቹንና ካፊሮችን ነቢያችን ዓለይሂ ሰላቱ ወሰላም እንዲታገሏቸው አላህ እያዘዘ ነው። ካፊሮቹን يجاهدونهم بالسلاح والقتال፣ በመሳሪያ በውጊያ ይፋለሟቸዋል። ሙናፊቆችን ደግሞ بالحدود وإقامتها عليهم፣ ሐድ እስላማዊ ህግጋቶችን እስላማዊ ድንጋጌዎችን ተግባራዊ በማድረግ ይዋጓቸዋል። واغلظ عليهم፣ በእነሱ ላይ በርታ ጠንከር በልባቸው በዱንያ ላይ። ሙናፊቅ ሁል ጊዜ ፈሪ ነው። የግል ባህሪው ፈሪ ነው ሙናፊቅ። ግን ካመቸው ግን ቀዳዳ ካገኘ أول صف ም ገብቶ ከፈለገ ኢማም ሆኖ፣ ከፈለገ የሚንበሩን speaker ይዞ፣ ከፈለገ ኮሚቴ ሆኖ፣ ከፈለገ ምንም ሆኖ ዳዕዋውን ይመታዋል። ከፈለገ በ1500 በ2000 ይሸጠዋል። ችግር የለም። አሁን እስልምና በሚመታበት ወቅት أول صف የምታገኟቸው አንዳንድ ሰዎች በወር 1500 ብር እንትና ነበረ በኪሳቸው እያመጣ የሚሰጣቸው። አንዳንዶቹ ደግሞ መጥተው እዛው ቢሮአቸው ይቀበላሉ ያለን ሰው አለ። የሚታመን ሰው በነገራችን 1500 ብር እኛ ቢሮ መጥተው ይቀበላሉ። ምንድን ነው የሚሰሩት? መስጊድ ጋር ማን ዳዕዋ አደረገ፣ ዳዕዋ ሲያደርግ ምን አለ፣ ሶላቱ ማን ያስረዘመው፣ ጺሙ ማን ያስረዘመው፣ እንትና ምንድን ነው የሚፈልገው፣ ምንድን ነው የሚበላው፣ የመኪናው ታርጋ ምንድን ነው? ምንም እንትን ነገር የለም። በቃ የመጨረሻ ሙጅሪሞች ናቸው። እና ደግሞ አላህ አዋርዷቸዋል። ሀብት አልሰጣቸው፣ አኽላቅ አልሰጣቸው፣ ዲን አልሰጣቸው፣ አላህ ጋር አላቀረባቸው፣ ማህበረሰብ ጋር አይወደዱ። ይህን 1000 2000 10,000 የሚያስገቡላቸው ልክ እንደበሉት እንደጠጡት ذرهم يأكلوا ويتمتعوا ويلهيهم الأمل فسوف تعلمون እንዳለው አላህ ትንሽ እንደረበሹ ከበኋላ ከነ አለቆቻቸው ወይም ደግሞ ثم أماته فأقبره ይባላሉ። ወይም ደግሞ ከነ አለቆቻቸው ثم رددناه أسفل سافلين ይባላሉ። ግማሽ ወደ እስር ቤት፣ ግማሽ ወደ እስር ቤት፣ ለማኝ ሆኖ ታገኘዋለህ። እና አጃኢብ ነው። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም ዝም አትበሏቸው፣ ጥጋበኞች ናቸው። واغلظ عليهم፣ ጠንከር ኮስተር ያስፈልጋል። ومأواهم جهنم፣ የእኒህ ሰዎች መኖሪያቸው፣ መቀመጫቸው፣ መመለሻቸው ጀሃነም ነው። وبئس المصير፣ ምን ትከፋ መመለሻ ሆናቸው አላህ። ضرب الله مثلا፣ አላህ ምሳሌ ያደረገ አለ አላህ። سبحانك ربي። ضرب الله مثلا፣ አላህ ምሳሌ ያደረገ في مخالطتهم المسلمين ومعاشرتهم لهم። አላህ እኒህ ሰዎች ከሙስሊሞች ጋር ከመቀላቀላቸው አንጻር፣ አብረው ከመኖራቸው አንጻር፣ አብሮ መኖር፣ ቁርአኑን መስማት፣ ሐዲሱን መስማት አላህ ካልወፈቀ በስተቀር የሚያመጣው ለውጥ እንደሌለ የሚታወቀው በምሳሌ ሲገልጽላችሁ የኑሕንና የሉጥን ሚስቶች ሁለቶቹን እዩትማ። የአላህን ነቢይ የአላህን ሙርሰል አቅፈው እየተኙ ግን ከአላህ ስብሓነሁ ወተዓላ ጠላቶች ጋር የቀልብ ውገና ነበረባቸውና وقيل ادخلا النار مع الداخلين ከሚገቡት ሰዎች ጋር ግቡ አለና ወደ ጀሃነም ከሚነዱት ሰዎች አደረግናቸው። እኒህም ሰዎች የአላህ ረሱል ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አብረዋቸው ነው ያሉት። አብረው የአንድ መንደር ልጅ ናቸው። ከልጅነት እስከ እውቀት ድረስ ብልግና አይሰሩ፣ የሰው ገንዘብ አይወስዱ፣ አይሰርቁ፣ አይቀጥፉ፣ አይዋሹ። አንድ ሰው ጋር የግል ጠብ የለባቸው። ከማንም ሰው ምንም ነገር አይፈልጉም። Background ኣቸውም፣ ታሪካቸውም፣ ቤተሰባቸውም፣ ራሳቸውም፣ የሌሊቱም የቀኑ ምኑም ነገራቸው ጽድት ያለ፣ እንደ ሰማይ ጽድት ያለ፣ እንደ ፀሐይ ያበራ የሆነ ታሪክ ነው ያላቸው። እዚህ ትልቅ ሰው ጋር አብረው ውለው የሚናገረውን ሰምተው የሚሆነውን አይተው የሚከሰተውን ዳሰውት ላኢላሃ ኢለላህ ሙሐመድ ረሱሉላህ ሲሉ እብድ እኮ ነው ማለት ነው። እብድ ነው። እብድ አታውቁም እናንተ? እብድ አታውቁም? አይ ሌላ ሰው አስተምሮት ነው። ምንድን ነው ሌላ ሰው የሚያስተምረው? ሌላ ሰው የምትሉትስ ማን ነው? أعجمي وعربي፣ ከውጭ ሀገር መጥቶ ሌላ ሰው አስተማረው ነው የምትሉት? ወይስ እዚህ ሀገር? እዚህ ሀገር ካላችሁ እናንተ ለምን ተምራችሁ አትመጡም? ታዲያ እንደዛ ከሆነ ግን እሺ። ከዛ አላህ ምን አለ? ጉድ በሉ አይነት ነገር። قال ضرب الله مثلا፣ ለሙሽሪኮቹ ለመካ ሙሽሪኮች ምሳሌ አላህ አድርጓል። አላህ ያደረገው ምሳሌ للذين كفروا፣ ለነዛ ለከፈሩ ሰዎች የእናንተ ምሳሌ امرأة نوح وامرأة لوط፣ የሉጥ ሚስትና የኑሕ ሚስትን ለከፈረ ሰው ሁሉ ያልታደለ መሆኑን ለመካ ሙሽሪኮች ያልታደላችሁ፣ ትልቅ ሰው በቀያችሁ በመንደራችሁ ተወልዶ አድጎ ደግ ሰው አብሯችሁ እየኖረ አንድ የምትጠራጠሩት ነገር ሳይኖር ኩፍር መርጣችሁ መሄዳችሁ የእናንተ ምሳሌ የሉጥና የኑሕ ሚስቶችን አድርጌላችኋለሁ። እኒህ እንዴት ነበሩ? እኒህማ የሉጥና የኑሕ ሚስቶችማ كانتا ሁለቶቹ ነበሩ تحت عبدين من عبادنا ከባሮቻችን መካከል ሁለት ለየት ያሉ ባሪያዎች አሉ። እነሱ ስር ነበር ያሉት። እነሱ ስር ምንድን ነው? እነሱ ስር፣ እነሱ ስር ማለት ሚስት ሁነው ማለት ነው። ሚስት ስር ናት ማለት ነው። አዎ፣ ሰው እኮ አለቃ አለ የግድ። መቼም ሁሉም ሰው ገዢ አይሆንም። ሁለት ሰዎች ካሉ፣ ሶስት ሰዎች ካሉ መንገድም እንኳን ሲሆን አንዱ አሚር ይደረጋል። መንግስት ሲዋቀር አንዱ አሚር ይደረጋል። አሚር ልሁን ብሎ የሚያስበው ከሴቱም ከወንዱም ከሀብታሙም ከባለስልጣኑ እኔ ልሁን፣ እኔ ልሁን፣ እኔ ልሁን ካለ አይሆንም። የግድ አንድ አሚር መሆን አለበት። አላህ ስብሓነሁ ወተዓላ وألفيا سيدها لدى الباب እንዳለው እበሩ ላይ አለቃዋን አገኘችው ነው የሚለው። አላህ ባሏን ለማለት ባለ አለቃ ነው። ይህ ደግሞ سنة الله بما فضل الله بعضهم على بعض وبما أنفقوا ይላል። በቃ ይሄ አሚሩን እሱን አድርጌዋለሁ። በቃ እኔ መረጥኩት፣ ምን አገባችሁ? بما فضل الله بعضهم على بعض፣ እኔ መርጬ ባል አድርጌ ባሉን አለቃ እንዲሆን አድርጌያለሁ። የቤቱ ልጆቹ ማን ያስተናግድ? ሰራተኞቹ ማን ያስተናግድ? ሚስቲቱ ማን ይምራ? ቤቱ ማን ቀጥ አድርጎ አስተዳዳሪ ኃላፊ ዋና አስተዳዳሪ ማን ይሁን? ማን ይሁን? የግድ መሆን ያለበት አንድ ሰው ባል ተመርጧል። እና ከሱ ስር ነበሩ። ከሱ ስር تحت عبدين تحت የሚለው سنن فطرية፣ የሰው ልጅ ሲፈጠር አለቃ ይፈልጋል። የቤቱ አለቃ እንዲሆን የሚፈለገው በሸሪዓ እይታ ألا يعلم من خلق وهو اللطيف الخبير፣ አላህ የሚያውቀው የሚጠቅመውን ባለ አለቃ እንዲሆን ነው የሚፈለገው። ለምን? ለበርካታ ምክንያቶች። ከምክንያቶች አንዱ ወጪ መሸፈን ያለበት እሱ ስለሆነ፣ ቤቱ የሚመራው ደግሞ በገንዘብም ጭምር ስለሆነ አለቃው እሱ ይሁን። አንተ ከስበህ ታመጣለህ። አለቃይቱ ሚስቱ ከሆነች ጥሩ ስሜት አይፈጠርም። ጥሩ ስሜት ካልተፈጠረ ጠብጠብ ይልህና ቤተሰቡን ትበትነዋለህ። ስለዚህ ማን ተጎዳ? አንተ ብትጎዳም እሷ ደግሞ ተጎዳች ማለት ነው። ይሄ ነገር እንዳይከሰት ሲል አላህ ሱብሓነሁ ወተዓላ አለቃ ወንዱ እንዲሆን አድርጓል። ይህንን መቼም ማንም ሰው የሚቃወም አለ ብዬ አላስብም። ወንዱም ሴቱም ጤናማ አስተሳሰብ ያለው ሰው ማለት ነው። ፈኻነታሁማ እነዚህ ሰዎች ከዷቸው። ምንድን ነው ኺያናው? ኺያና ክብር ጋር የተያያዘ አይደለም። فخانتاهما في الإيمان ኢማን ጋር በተያያዘ አጀንዳ ከዷቸው። لم يوافقهما على الإيمان ولا صدقاهما في الرسالة ረሱልነታቸውን አልተቀበሉም፣ በኢማን አጀንዳም አልተስማሟቸውም። فلم يجد ذلك كله شيئا ይሄ አይነት ነገር መከሰቱ አብረው መኖራቸው አብረው መክረማቸው ለመስተካከል ሰበብ እንኳን ሊሆንላቸው አልቻለም። ولا ينفع عنهما ولا دفع عنهما محظورا የሚጠላን ነገር ሊገፈትርላቸው አልቻለም። ለዚህ ነው አላህ فلم يغنيا عنهما من الله شيئا ካፊር ስለሆኑ አላህ የሚያመጣው እርምጃ ቅጣት ሲኖር ይችማ ባለቤት የሆነች አብራኝ የኖረች ልጅ ናት አትንኩብኝ ማለት አልቻሉም። وقيل ለሁለቶቹ ሴቶች ተባለ ادخلا النار مع الداخلين ከሚገቡት ሰዎች ጋር ጀሃነም ግቡ ተባሉ። እንደዚህ ተባሉ አሉ። فخانتاهما ማለት ሙራዱ የክብራቸው ጋር ከዷቸው ባለጌ ሆኑባቸው ማለት አይደለም፣ በዲን ጉዳይ ነው። ለምን ቢባል لأن نساء الأنبياء የአንቢያ ሚስቶች معصومات عن الوقوع في الفاحشة ብልግና ላይ እንዳይወድቁ ከአላህ በኩል ይጠበቃሉና። ለምን ሲባል لحرمة الأنبياء ለአንቢያዎቹ ክብር ሲባል የአንቢያዎቹ ክብር በጣም እንትን ነው። ሱረቱ ኑር ላይ አላህ ስብሓነሁ ወተዓላ እንደጠቀሰው ነቢያችን ዓለይሂ ሰላቱ ወሰላም ባለቤት የሆነችውን እናታችን አይሻ ሙናፊቆቹ በብልግና ሲጠረጥሩና ሲያስወሩባቸው አላህ ትክክል አይደላችሁም፣ ለውላ ኢዝ ሰሚዕቱሙሁ ظن المؤمنون والمؤمنات خيرا ስትሰሙት ገና በመጥፎ ሳይሆን በበጎ በመልካም በቀና ለምን አልተረጎማችሁትም? እኒህ አይነቶቹ ሰዎች ጧሃራ ናቸው። ኢነማ ዩሪዱ ላሁ አላህ የሚፈልገው ሊዩዝሂበ ዐንኩም ሪጅሰ አህለል በይቲ ወዩጠሂረኩም ተጥሂራ አላቸው። እነሱን አላህ አጸዳ፣ ጧሃራነታቸውን አስመሰከረባቸው። ስለዚህ ይሄ የሆነበት ዋናው ምክንያት የአንቢያዎቹ ሚስቶች ከምንም ብልግና ጋር ግንኙነት ስለሌላቸው ነው። የኑሕ ሚስት ምንድን ነበር ጥፋቷ? فكانت تخبر أنه مجنون፣ እኔ አውቀዋለሁ ባለቤት ያለ እብድ እኮ ነበር ትላለች። ሚስቲቱ እኮ ናት። ለዚህ ሰው ለሚመጣው ለሚጠይቀው እብድ ነው እብድ ነው ብላ ትናገራለች። የሉጥ ሚስት ደግሞ فكانت تدل قومها على أضيافه፣ ነቢዩላህ ሉጥ ጋራ ለመስተንግዶ የሚመጣ ሰው ካለ ኑ እንግዶች መጥተውላችኋል እያለች ትጣራና አስገድደው ወንድ ለወንድ ግብረ ሰዶም ግንኙነት ለማድረግ ሚስቲቱ ነበረች አቃጣሪቱ። ይህንን አቃጣሪ ሆና ትሰራ ነበረ። የነቢዩላህ ኑሕን ሚስጥርም አንስታ ለሌላ ሰው ስትሰጥ ነበረ። فإذا آمن من نوح أحد ከነቢዩላህ ኑሕ ቤተሰብ የሰዎች መካከል ያመነ ካለ አረመኔ የሆኑትን ሰዎች እገሌ የሚባለው ሰው ኑሕ ጋር መጥቶ አምኖላችኋል እርምጃ ውሰዱ ብላ ለጨካኝ ሰዎች በስለላ መልኩ የሰለለችውን ለጠላት አካል የሙስሊሙ ሚስጥር አሳልፋ ትሰጥ ስለነበረ ነው። የሉጥ ወገኖች ደግሞ ነቢዩላህ ሉጥ እንግዶች ሲመጡባቸው ኑ አባሉ እያለች ትጣራ ነበረ ብለዋል እንጂ የብልግና ጋር የተያያዘ አይደለም። ما بغت امرأة نبي قط የነቢይ ሚስት ሆኖ ብልግና የሰራ ከናካቴው የለም። إنما كانت خيانتهما في الدين በዲን ጉዳይ ነው።
الله مثلا للذين آمنوا امرأة فرعون إذ قالت رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين. ومريم ابنة عمران التي أحصنت فرجها فنفخنا فيه من روحنا وصدقت بكلمات ربها وكتبه وكانت من القانتين.
وضرب الله مثلا አላህ ምሳሌ አደረገ للذين آمنوا ለነዛ ላመኑት ሰዎች ምሳሌ አደረገላቸው። ማንን? امرأة فرعون የፊርዓውንን ሚስት ምሳሌ አደረገ። إذ قالت ባለች ጊዜ رب ابن لي عندك بيتا في الجنة ጌታዬ ከአንተ ዘንድ ቤትን ገንባልኝ፣ ونجني من فرعون وعمله ከፊርዓውንና ፊርዓውን ከሚሠራው ሥራ ነፃ አውጣኝ፣ ነጃ አውጣኝ፣ ونجني من القوم الظالمين ግፈኛ ከሆኑ ሰዎችም ነጃ አውጣኝ ብላ ዱዓ ባደረገችበት ጊዜ የነበረው ሁኔታ ለሙእሚኖች የፊርዓውን ሚስት ምሳሌ ተደርጓል አላህ። ومريم ابنة عمران መርየምን ደግሞ የዕምራንን ልጅ التي أحصنت فرجها ያቺ ብልቷን የጠበቀች የሆነች ሴት فنفخنا فيه من روحنا ከሩሓችን የእኛ በእኛ ቁድራ የተፈጠረ ከሆነው የእኛው ከሆነው ሩሓችን አንዱን ነፋንባት። وصدقت بكلمات ربها በጌታዋ ቃላቶች አመነች። وكتبه በመጽሐፎቹም እንዲሁ። وكانت من القانتين አላህን ከሚፈሩ ደጋግ ከሆኑ ሰዎችም ነበረች አላህ። ቅድም ለካፊሮቹ ሁለት ምሳሌ ደግ ሰው ቤት ያደጉ امرأة نوح وامرأة لوط፣ ለሙእሚኖቹም ሁለት ምሳሌ በተለይ አንዲቱ ከካፊር ቤት ያደገች የኖረች أعتى خلق الله وأعظمه ይላል። በጣም የመጨረሻ ደረቅ የመጨረሻ أكفر የሆነ ሰው ቢኖር እንደ ፊርዓውን የለም ይላሉ። أعتى أهل الأرض وأكفرهم በጣም መሬት ላይ ካሉ ደረቆች የመጨረሻው ደረቅ እሱ ነው። እንደገና ደግሞ ኩፍሩም ደግሞ በጣም በጣም የሚገርም አይነት ኩፍር ነበረ። በአዋጅ ነበር አምላካችሁ ነኝ እያለ የሚናገረው፣ አምላካችሁ ነኝ ብሎ በአዋጅ ነበር የሚናገረው። على كل حال አላህ سبحانه وتعالى ምሳሌ አድርጎ ሚስቱን ገለጻት፣ ጠቀሳት። فلذلك يقول الإمام قتادة رحمه الله كان فرعون أعتى أهل الأرض ፊርዓውን መሬት ውስጥ ካሉት የመጨረሻ ደረቆች አንደኛው እሱ ነው። በአላህም የመጨረሻ ከሃዲ የሚባለው እሱ ነው። فوالله ما ضر امرأته كفر زوجها ይችን ሴት የባሏ ካፊርነት አልጎዳትም። حين أطاعت ربها ጌታዋን ለመታዘዝ በወሰነች ጊዜ የባሏ ካፊርነት አልጎዳትም። لتعلموا أن الله حكم عدل አላህ ዳኛ ነው፣ በፍትህ የሚዳኝ ነው። ይችን ብድግ አድርጎ ጀነት አስገብቶ ሙእሚን ስር የኖረችውን የኑሕንና የሉጥን ሚስት ብድግ አድርጎ ጀሃነም ውስጥ አስገብቷል። لا يؤاخذ أحدا إلا بذنبه ማንንም አካል በወንጀሉ እንጂ ከወንጀሉ ውጭ የማይይዝ መሆኑን ከዚህ ነው የምንማረው። የፊርዓውን ሚስት በተለይ በጣም كانت مؤمنة تقية قانتة አላህን የምትታዘዝ አላህን የምትፈራ እጅግ ደግና ሷሊሕ የሆነች ሴት ነበረች። وكانت تعذب في الشمس ፀሐይ ላይ አውጥቶ ነበር ሰውነቷን በአለንጋ እየገረፈ ቆዳዋን የሚልጠው። ሚስቱን እኮ ነው። ለምን በእኔ ካልሽብኝ አምላክ ነው ብለሽ ለምን አልተቀበልሽም በሚል። على كل حال ይደበድባት ይደበድባትና ፀሐይ አቃጥሎ ይግደላት ብሎ ኃይለኛው ፀሐይ ላይ ለቋት ሲሄድ أظلتها الملائكة بأجنحتها መላኢካ ትመጣና በክንፏ ፀሐይ እንዳይመታት ያደርግላት ነበረ ብለዋል። وكانت ترى بيتها في الجنة የጀነት ውስጥ እሷ ለእሷ የተዘጋጀላትን ቤት ጀነትን ውስጡን አላህ ያሳያት ነበረ።
ያን ጊዜ ኢማን ጥቅ ነው የሚለው ማንም ቢመጣ ምንም የሚፈሩት ነገር የላቸውም። በቀጥታ በቃ ጀነትን አላህ ሱብሓነሁ ወተዓላ ቤቷን ሁሉ አላህ ያሳያት ነበረ። ፊርዓውን በጣም አረመኔ ከመሆኑ የተነሳ ሊቀጣት ሲፈልግና ሲያስብ ራቁቷን በጀርባ በሆዷ እንድትንጋለል ያደርጋታል። ራቁቷን። ከዛም በኋላ አራት ችካል ይቸክላል። አንድ ችካል ትከሻው አካባቢ፣ አንድ ችካል ትከሻ አካባቢ በዚህም በዚህም፣ አንድ ችካል ደግሞ እታፋዋ አካባቢ በዚህም በዚህም ያደርግና ይቸክልና ገመድ ከዚህም እንዲህ እንዲህ አድርጎ በሙሉ ትብትብ አድርጎ ያስረዋል። ጀርባ ላይ ጀርባዋን ከእግሯ አንስቶ እስከ ራስ ፀጉሯ ድረስ ያለውን የሰውነቷን ክፍል ራቁቷን እያደረገ ነበረ። በበሬ ጅራት በደረቀው እግረ ሰውነቷን እንደው እግሩ እስከሚደክመው ድረስ፣ ገራፊዎቹ እስከሚሰለቻቸው ድረስ ኩትኩት አድርገው ስብርብር አድርገዋት ነበር የሚሄዱት። ቆዳዋ ላጥ ነበር የሚለው። እንደዛ ሆና በጣም የምትገርም ሷሊሕ ሷዲቅ ሰው ስለነበረች እዛው ቦታ ላይ እንደው ይህ ሰው አይምረኝም ሊገለኝ ነው አለችና ለሁሉም መድኃኒቱ ዱዓ ነውና ዱዓ ትገባ ነበረ። እንዲህ አለች ዱዓ ላይ፦ رب ጌታዬ ابن لي عندك بيتا አንተው ጋር ቤት ገንባልኝ في الجنة ጀነት ዘንድ የጀነት አገር አንተው ጋር አለችው። فلذلك قال العلماء هي قدمت الجار قبل الدار ከሀገር ከቤቱ በፊት ጎረቤት አስቀደመች። رب ابن لي عندك بيتا في الجنة عندك አንተ ዘንድ አለችው። አንተ ዘንድ አለችው። መጀመሪያ ሰው ቤት ሲገነባ እነማን ሰፈር ልኑር፣ እነማን ጋር ልኑር የሚለውን አውቃ ነው ይህንን ስራ የሰራችው። ዓቂል መሆኗን ይጠቁማል። رب ابن لي بيتا في الجنة عندك አላለችም። رب ابن لي عندك بيتا في الجنة አንተ ጋር የምትለው ይሄ ምን ጥቅም አመጣች ማለት ነው? اختارت الجار قبل الدار ከቤቱ በፊት ጎረቤቷን አሳመረች። አንተ ጋር ብላ في جوار رب العالمين መሆን ፈለገች። مع النبيين والصديقين والشهداء والصالحين وحسن أولئك رفيقا በዚህ መልኩ ትቀመጣለች። ሁለተኛ ሌላም ደግሞ ዱዓ አደረገች። ونجني من فرعون وعمله ከፊርዓውንና ከፊርዓውን ስራ አንተ ሰውረኝ ነጃ አውጣኝ ብላ ዱዓ አደረገች። ونجني من القوم الظالمين ግፈኛ ከሆኑት ወገኖችም ከእነሱም ነጃ አውጣኝ ብላ ዱዓ አደረገች። አላህ ፊርዓውን በጣም ሙጅሪም ነበር። ቅድም እንዳልኳችሁ በጣም ነበር የሚያንገላታት። ከልጅነቷ ጀምሮ፣ ገና ካገባቸው ወቅት ጀምሮ ነቢዩላህ ሙሳ ዓለይሂ ሰላም ተወልደው አድገው እዛ ያንን እርከን እስከሚያልፉት ድረስ እሷን እንዳስቸገረ፣ እሷን እንዳስቸገረ ነበር የሚኖረው። ሲማታም እንደዛ አድርጎ ነው። ለዚህ ነው አላህ وفرعون ذي الأوتاد الذين طغوا في البلاد فأكثروا فيها الفساد فصب عليهم ربك سوط عذاب إن ربك لبالمرصاد የሚለው። فصب عليهم ربك سوط عذاب የቅጣቱን አለንጋ አንቧቧባቸው ይላል። ማንቧቧት ማለት ውሃው በኃይለኛው ከፍቶ ስታደርገው صب ይባላል። صب ማለት ቀዳ ማለት ነው። ቀዳባቸው። ምን ቀዳባቸው? ምንድን ነው ያንቧቧው? ያንተ ጌታ سوط عذاب የቅጣቱን አለንጋ እንደ ውሃ አንቧቧባቸው። በጣም ከባድ አለንጋ ነው። በነገራችን ላይ አደረገባቸው። ለምን? ሙጅሪሞች ነበሩ። በጣም በጣም ሙጅሪሞች ነበሩ። በአለንጋ ነበር የሚማታው። በአለንጋ በዱላ ስብር ማድረግ፣ በሰይፍ ቁርጥ ማድረግ ይሻላል፣ ይሻላል። በሐቂቃ ይህ እኮ ቆዳቸውን እንዳለ ነበር የሚልጠው። ቆዳቸውን ላጥ ነበር የሚያደርገው። ደም ደም በደም ነው የሚያደርጋቸው። በጣም كان مجرما ሙጅሪም ነበረ። ومريم ابنة عمران የዕምራን ልጅ መርየም ደግሞ ብልቷን አላህ ስብሓነሁ ወተዓላ አግዟት ከሐራም ጠብቃለች። التي أحصنت فرجها ብልቷን ጠብቃለች። ብልት መጠበቅ እስልምና ውስጥ ትልቅ ቦታ አለው። ትልቅ ቦታ አለው። ሰው ቢክራ ሆኖ፣ ወንዱም ሆነ ሴቱ ቢክራ ሆኖ ከተቀመጠ፣ ድንግል ከሆነች ልጅ ከአላህ ዘንዳ ትልቅ አጅር አላት። ትልቅ አጅር አላት። አላህ ጀለ ጀላሉሁ ሁልጊዜም لا يضيع أجر من أحسن عملا ስራውን ያሳመረን ሰው ምንዳውን ከንቱ አያደርግበትም፣ አያጠፋበትም። ይቺ ሴት ድንግል ነች። ድንግል መርየም ዓለይሃ ሰላም ትባላለች። فنفخنا فيه من روحنا የራሳችን ኸልቅ ከሆነው በእኛ ቁድራ የተፈጠረ ከሆነው ሩህ፣ ብዙ ሩህ አለ። የኛ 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 አለ፣ የእንስሳው ሩህ አለ፣ የመላኢካው አለ። على كل حال ሁሉንም የፈጠረው ማን ነው? አላህ። ሁሉም የማን ነው? የአላህ። የኛ የራሳችን ከሆነው ሩህ እፍ ብለን ነፋንባትና وصدقت بكلمات ربها በጌታዋ ቃል አመነች። كن አለው فيكون ሆነ። ይህንን አመነች። وصدقت بكلمات ربها وكتبه በመጽሐፎቹም አመነች። وكانت من القانتين ከደጋጎቹ ሰዎች ነበረች ነው። የፊርዓውን ሚስት ያመነችው የፊርዓውን ገንዘብ ያዥ ሚስት ከማመኗ በፊት ነበር። አንድ ጊዜ የፊርዓውንን ሴት ልጅ ጸጉር እየሰራች ራሷን ጸጉሯን እያበጠረችላት ማበጠሪያው ወደቀባት አሉ ከእጇ። تعس من كفر بالله፣ በአላህ የከፈረ ሰው ያፈረ የተዋረደ ነው አለች። ልጅቱ የፊርዓውን ልጅ أولك رب غير أبي፣ ከአባቴ ውጭ ሌላ ጌታ አለሽ እንዴ አለቻት አሉ። قالت ربي ورب أبيك ورب كل شيء الله፣ የኔም ያንቺም የአባትሽም ጌታ እኮ አላህ ነው አለቻት። የፊርዓውን ሴት ልጅ ነበረች። ጸጉሯን እየተበጠረች ተነሳችና በጥፊ መታቻት አሉ። ለአባቴ ነው የምናገርብሽ ብላ ሂዳ ለአባቷ ተናገረችባት። ፊርዓውን ላከባት። تعبدين ربا غيري፣ ከኔ ውጭ ሌላ የምታመልኪው አካል አለ እንዴ አላት። አዎ አለች። ማን ነው ሲላት ربي وربك ورب كل شيء الله፣ ያንተም የኔም የሁሉም ጌታ አላህ እሱ ነው የምገዛው አላት። እሱም ብቻ ነው የምገዛው አላት። ነይ አለና መጣና መታት። فعذبها فرعون وأوتد لها أوتادا፣ በጣም መታት። ችካልም ቸክሎ ቅድም እንዳልኳችሁ እግሮቿን እጆቿን ግጥም አድርጎ አስሮ وأرسل عليها الحيات፣ እባብ ሁሉ ከነ ህይወቷ ለቀቀባት። وكانت كذلك እንደዚህ ነበረች። فأتى عليها يوما፣ ከዕለታት አንድ ቀን እንደዛ ባለችበት መጣና ما أنت منتهية፣ እንደው ካጠፋሽው ጥፋት ለመመለስና ጥፋትሽን ለማወቅ አልቻልሽም አላት። ربي وربك ورب كل شيء الله አለችው አሉ። فقال لها إني ذابح ابنك في فيك إن لم تفعلي፣ ካልከፈልሽ ልጅሽን እፊትሽ ነው ማርደው አላት። فقالت له اقض ما أنت قاض إنما تقضي هذه الحياة الدنيا፣ የፈለግከውን አድርግ፣ አንተ የምትፈርደው የአንተ ፍርድ ይህችን የዱንያ ፍርድ ብቻ ነው የምታመጣው አለችው። ልጇን አፏ አስጠግቶ እሷ ጋር አስጠግቶ ሕፃኑን ልጅ አረደባት። በጣም እኮ የሚገርም ሰው ነበር። ከዛ يقولون إن روح ابنها የህፃኑ ልጅ ሩሑ بشرها بالجنة በጀነት አበስሯታል ብለዋል። أبشري يا أماه فإن لك عند الله من الثواب كذا وكذا፣ እናቴ አይዞሽ ከአላህ ዘንዳ የተዘጋጀልሽ ተዋብ እንዲህ አለ እንዲህ አለ እንዲህ አለ ብሎ ሩሑ ነግሯታል አሉ። على كل حال ሶበረች። ثم أتى عليها فرعون يوما آخر፣ ሌላ ቀን መጣና ይህንኑ አላት። በፍጹም አልመለስም አለ። ሌላውን ልጅ አምጥቶ እንደዚሁ አረደባት። ሕፃኑ አሁንም ሩሑ አበሸራት። اصبري يا أماه አላት። ልክ እንደዚህ እያደረገች በጣም ብዙ ተንገላታች። የፊርዓውን ሚስት ይሄ መሆኑን ስትሰማ كلام روح ابنها الأكبر የትልቁን ልጇን ሩሕ ንግግሩን ስትሰማ ثم الأصغر ከዛ የሕፃኑን ሩሕ ስትሰማ فآمنت فرعون بالله زوجة فرعون بالله رب العالمين የፊርዓውን ሚስት በአላህ አመነች። አላህ سبحانه ምን የምታውቁት ነገር አለ አላቸው። ኧረ ይህች ልጅ ደግ የሆነች ማር የሆነች ናት ብለው አሞገሱለት። إنها تعبد غيري፣ ጥፋቷ ግን ከኔ ውጭ ሌላ አምላክ ይዛ ታመልካለች አሉ። فقالوا له اقتلها፣ ከአንተ ውጭ ሌላ አምላክ ካመለከች አትማራት፣ ግደላት አሉት አሉ። ፊርዓውን እኮ ነው። እንትን ችካል ቸከለላትና እጇን እግሯን ግጥም አድርጎ አስሮ ከዛ ለመግደል መጀመሪያ ሰውነቷን ቆዳዋን ሲገፍ በአለንጋ ሲለበልብ ቆየና እዛ ሁኔታ እንደሚገላት ሲታቅ ይቺ አስያ ቢንቱ ሙዛሒም ዱዓ ማድረግ ጀመረች። رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين ብላ መናገር ጀመረች። فوافق ذلك أن حضرها فرعون፣ ፊርዓውን ልክ ይህንን እያለች ፊርዓውን መጣ። فضحكت حين رأت بيتها في الجنة፣ በጀነት ጋር አላህ ያዘጋጀላትን ቤት ስትመለከት ፊርዓውን ፊት ለፊት ሲመጣ ሳቀች። ፊርዓውን ምን አላት? ألا تعجبون من جنونها፣ የዚችን ልጅ እብደት አያችሁት? إنا نعذبها وهي تضحك፣ እኛ እያንገላታናት እያሰቃየናት እሷ ግን ትስቃለች አለ። على كل حال አላህ سبحانه وتعالى ሩሖን ወሰዳት። رضي الله عنها وأرضاها። በጀነት የነቢያችን ሚስት عليه الصلاة والسلام ትሆናለች ተብሎ ይገመታል፣ መርየምም ጭምር። ومريم ابنة عمران التي أحصنت فرجها فنفخنا فيه من روحنا። ዓፋፍና ጨዋነት ከሐራም ራስን መቆጠብ ትልቅ ቦታ ያለው መሆኑን የሚጠቁም ነው። ونفخنا فيه من روحنا ማለት بواسطة الملك ነው። መላኢካው መጥቶ ነው ይህንን ያደረገው። አላህ سبحانه وتعالى በሌላም ሱራ ነግሮታል። فتمثل لها بشرا سويا ብሏል። የተስተካከለ መልክ ያለው መስሎ ወንድ መስሎ መላኢካው ፊት ለፊቷ ቆመላት። ከዛ በኋላ በንፋስ እፍ ነው ያለው። የአላህን ቃል ሁን የሚለውን ቃል ወደ አላህ ወደ ፈለገው ቦታ ላይ አስቀመጠው። በዛ መሰረት ልጁ ተረገዘ። ለምን አረገዝኩ፣ እንዴት አረገዝኩ የሚለው ሲነገራት فصدقت بكلمات ربها፣ ልክ ነው በቃ አላህ ነው ያመጣው አለች። وكانت من القانتين፣ አላህን ከሚፈሩ ሰዎች ነበረች ብሏል። ይቺ እንግዲህ በጣም ትልቅ ከሚባሉ ሰዎች ናቸው። ረሱል عليه الصلاة والسلام فيما رواه الإمام أحمد بسنده عن ابن عباس رضي الله عنهما قال: خط رسول الله صلى الله عليه وسلم أربعة خطوط፣ አራት መስመሮችን አሰመሩና أتدرون من هذا፣ ይሄ ምን እንደሆነ፣ ما هذا፣ ይሄ ምን እንደሆነ ታውቃላችሁ ወይ ብለው ጠየቁ። الله ورسوله أعلم፣ አላህና መልእክተኛው ይወቁ እንጂ አናውቅም ሲሏቸው፣ فقال رسول الله صلى الله عليه وسلم: أفضل نساء أهل الجنة፣ ከጀነት ሴቶች አንደኛ በላጭ የሚባሉት خديجة بنت خويلد፣ ኸዲጃ የኹወይሊድ ልጅ፣ فاطمة بنت محمد፣ مريم ابنة عمران፣ ሶስተኛ አራተኛ ደግሞ وآسية بنت مزاحم امرأة فرعون፣ የፊርዓውን ሚስት አሲያ ቢንቱ ሙዛሒም የምትባል ናት ብለው ረሱል عليه الصلاة والسلام ተናግረዋል። وفي الحديث عند البخاري ومسلم عن أبي موسى الأشعري رضي الله عنه عن النبي صلى الله عليه وسلم أنه قال: كمل من الرجال كثير፣ ከወንዶች መካከል ብዙ ሰዎች ሙሉ የሆኑ የተዋጣላቸው አሉ። ولم يكمل من النساء إلا آسية امرأة فرعون ومريم بنت عمران وخديجة بنت خويلد، وإن فضل عائشة على النساء كفضل الثريد على سائر الطعام ብለው ተናግረዋል ነው። እነዚህ ስንት ሴቶች ናቸው ያነሳናቸው? አራት ሴት ልጅ ያለው ማነው ከኛ መካከል? አራት ሴት ልጅ ያለው የለም። አራት ሴት ልጅ። ሶስት አለ። ስማቸው ማን ነው?
ሁስኒያ፣ ጀሚላ፣ ማሂዳ፣ መርየም።
መርየም፣ ማሻአላህ ተባረከላህ። አሁን ሁስኒያ ኪታብ ውስጥ እንኳን የለም። መሂዳም ኪታብ ውስጥ የለም።
ሪና፣ ፊና፣ በቃ እያለ ነበር ያሁኑ አሁን የመጣው። አሁን ተሰማው ቢአስማኢ ሷሊሒን፣ በደጋጎቹ ሰዎች ልጆች ተሰየሙ። ያው የነቢዩ ሰሓባ ማር የሆኑ ሴቶች አሉ፣ የነቢዩ ሚስቶች አሉ፣ የነቢዩ ልጆች አሉ። እነ መርየም አሉ፣ እነ አሲያ አሉ፣ እነ ዓኢሻ አሉ፣ እነ ኸዲጃ አሉ። በጣም ስም መምረጥ አለበት። ለምንድን ነው ሰው ሊና ብሎ ልጅ የሚጠራው? አንዱን ስምሽ ማን ነው? ወረና፣ አንዱን ሰ ለና፣ አንዱን ጠይቋል አላላህ፣ አንዱን ሰ አለይካ፣ ይችኛዋን ዛሊካ ዱዓ ዛሊካ አለይካ ምናምን ኸዲጃ በጣም በጣም ትዝ ስላለኝ ነው ያነሳሁት። አልሐምዱሊላህ አንድ ልጅ ተወለደልኝ። አሲያ አልኳት አንዷ፣ መርየም አልኳት ሁለተኛው፣ ሶስተኛው አይሻ አልኳት። እንጂ ኢንተርኔቱ በከፍት ስንት ስም እንዳለ እናውቃለን። አብዛኛዎቹ ኢንተርኔት ውስጥ ያሉት ስሞች ደግሞ በዱባይ ቴሌቪዥን እንትኖቹ ናቸው፣ ጋዜጠኞቹ ናቸው፣ አርቶቹ ናቸው። እንዲህ አድርገው እንደዚህ አድርገው አንሻፈው ምን ብለው ይህ ሁሉ በቃ ፋሒሻውን ለእንትን ለማለት ጋር የጋዜጠኛና የአርቲስት ስም ነው። የአርቲስት ስምና የጋዜጠኛ ስም ከምንይዝ የሷሊሆቹን የሶሓቦችን ስም ለልጆቻችን ብናደርግ የበለጠ ነው ለማለት ፈልጌ ነው።
بسم الله الرحمن النبي إذا طلقتم النساء فطلقوهن لعدتهن وأحصوا العدة واتقوا الله ربكم لا تخرجوهن من بيوتهن ولا يخرجن إلا أن يأتين بفاحشة مبينة وتلك حدود الله ومن يتعد حدود الله فقد ظلم نفسه لا تدري لعل الله يحدث بعد ذلك أمرا. وإذا بلغن أجلهن فأمسكوهن بمعروف أو فارقوهن بمعروف وأشهدوا ذوي عدل منكم وأقيموا الشهادة لله ذلكم يوعظ به من كان يؤمن بالله واليوم الآخر ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب ومن يتوكل على الله فهو حسبه إن الله بالغ أمره قد جعل الله لكل شيء قدرا.
بسم الله الرحمن الرحيم. يا أيها النبي إذا طلقتم النساء فطلقوهن لعدتهن وأحصوا العدة واتقوا الله ربكم لا تخرجوهن من بيوتهن ولا يخرجن إلا أن يأتين بفاحشة مبينة وتلك حدود الله ومن يتعد حدود الله فقد ظلم نفسه لا تدري لعل الله يحدث بعد ذلك أمرا. ሱረቱ ጠላቅ ትባላለች። የፍቺው ምዕራፍ እንደማለት ነው። ሱረቱ ጠላቅ መደንይ ነች። ከስደት በኋላ ነው የወረደችው። አንቀጾቿ ስንት ናቸው? 13 አንቀጾች ናቸው። እርግጠኞች? 12 አንቀጾች ናቸው። የመደንይ ሱራ ከመክይ ሱራ ከሚለዩበት ነገሮች አንዱ የመደንይ ሱራዎች ሕግና ደንብ ስርዓት ላይ ያተኩራሉ። ሁክም ነው። ይሄ ሐላል ነው፣ ይሄ ሐራም ነው፣ እንዲህ ይሰራ፣ እንዲህ አይሰራ የሚል ህግጋቶችና ደንቦች፣ ስርዓቶች ይበዙበታል። بسم الله الرحمن الرحيم. يا أيها النبي፣ አንቱ የአላህ ነቢይ፣ إذا طلقتم النساء፣ ሚስትን ሴቶችን በፈታችሁ ጊዜ አለ። يا أيها النبي፣ يا أيها النبي፣ አንተ የአላህ ነቢይ ተሽሪፈን ወተክሪመን ነቢያችንን ለማላክ ነቢያችንን ለማክበር ብሎ በቀጥታ ሙኻጠባ አደረገ። ያ አዩሃ ናስ በማለት ፈንታ ያ አዩሃ ነቢዩ አላቸው። ያ አዩሃ ነቢዩ፣ አንቱ የአላህ ነቢይ፣ ያ ሙሐመድ አላለም እንደ ሌሎቹ፣ ያ ሙሳ እንዳንለው፣ ያ ሁዱ እንደሚሉት፣ ያ ዒሳ ብን መርየም እንደብሎ በቁርአን ላይ እንደነገረን አልኳቸው እንዳለ እዚህ ላይ ግን ያ አዩሃ ነቢዩ፣ አንቱ የአላህ ነቢይ ብሎ በማዕረግ ስማቸው ነው የጠራቸው። ምንድን ነው የጠራቸው? እኛንም የሆነ መመሪያ ሊነግረን ነው። ያ መመሪያ ምንድን ነው? አንድ ሰው ሚስቱን ከፈታ መፍታት ያለበት ሕግና ደንብ ስላለው ደንብና ሕጉን ጠብቆ መሆን ይኖርበታል። ያ አዩሃ ነቢዩ፣ አንቱ የአላህ ነቢይ አላቸው። አቤት እንዳሉት ሁሉ ኢዛ ጠለቅተ ኒሳአ፣ ሚስቶችህን በፈታህ ጊዜ ይላል ብለን ስንጠብቅ ኢዛ ጠለቅቱሙ ኒሳእ፣ እናንተ ሰዎች አትባዖቹ ተከታዮቹ ሁላችሁም ሚስቶቻችሁን በፈታችሁ ጊዜ ፈጠሊቁሁነ ፍቷቸው አስፈላጊ ከሆነ ሊዕደቲህነ ዒዳ መቁጠር በሚችሉበት መንገድ አድርጋችሁ ፍቷቸው። ኢዛ ጠለቅቱም ሚስት በፈታችሁ ጊዜ መፍታት ይቻላል? አዎ ይቻላል። ምን ችግር አለበት? በነሳራዎቹ ዘንዳ መፍታት ክልክል ነው። መፍታት ሐራም ነው። አገባ አገባ፣ ከዛ በኋላ መቀየራችን መፍታታችን። እስልምና ግን አስፈላጊ ነው ተብሎ ከታመነ ዋጅብም ሊሆን ይችላል። በጥቅሉ ግን ሐላል እንኳን የሆነው የሚበረታታ ነገር አይደለም። አብገዱ ልሐላል ዐንደ ላህ ጠላቅ። ሰነዱ ላይ ችግር ቢኖርበትም ከሐላሎቹ ሁሉ የሚጠላው ነገር ፍች ነው። ግን መፍታት የግድ የሚሆንበት ሁኔታ አለ። አሁን ካልፈታችሁኝ ብላ ድርቅ ብትል፣ ካልተፈታሁ ብላ እሪ ብትል ምን ማድረግ አለበት? በፍጹም አንዴ አግብቼሻለሁ፣ አንዴ ኒካህ አስሬያለሁ፣ አንዴ ብር ከፍያለሁ፣ አንዴ ምህሩን ሰጥቻለሁ፣ አንዴ ልብስ አልብሼሻለሁ፣ ወርቅም ጨምሬያለሁ፣ አልፈታሽም ይባላል። አይባልም። النساء سواها كثير፣ ከእሷ ውጭ ብዙ ሴት አለ። እምቢ ካለች። ሁለተኛ የራሷ ባህሪ ደግሞ የሚያስፈታ ሆነ። የምትሳደብ፣ የምትማታ፣ የምትገለምጥ፣ የምትረብሽ፣ የምትበጠብጥ ሆነች። ብትታገሳት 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 ምንም የሚቀየር ነገር የለም። ያን ጊዜ አንድ ፍች ጧ ስታረግ፣ አንድ ጥይት በለው በነገራችን ላይ ሴቶች አንድ ጊዜ ስትል ጸጥ ይላል። ግን ሰው ሲፈታ ፈጠሊቁሁነ ሊዕደቲሂነ ዒዳ መቁጠር በሚችሉበት ሁኔታ አርጋችሁ ፍቷቸው። ፍቺ መድኃኒት ነው፣ መድኃኒት ነው። ለዚህ ነው አላህ ፍችን ሶስት አድርጎታል። ሶስት አድርጎታል። قال تعالى الطلاق مرتان فإمساك بمعروف أو تسريح بإحسان። መመለስ የሚያስችለው ፍቺ እስልምና ውስጥ ሁለት ጊዜ ነው። ከሁለት ጊዜ በኋላ ሶስተኛው ወይ በስርዓት መያዝ ነው፣ ካልሆነ በሰላም መሸኘት ነው ይላል። በሶስት ነው የፈታት፣ በሁለት እሺ፣ በሶስት አድርገኝ። አሁን ባልና ሚስት ተጣልተው ሊፋቱ ሲቀርቡ አባት ይመጣና በሶስት ብለህ ፈርም ይለዋል። ምን አገባህ? በሶስት አይፈታም፣ በአንድ ነው የሚፈታው። በሶስት አይፈታም፣ ክልክል እኮ ነው። በሶስት አይፈታም። አንተ በአንድ ጥይት መግደል እየቻልክ ለምን ሶስት ጥይት ታባክናለህ? የሚሞተው ደግሞ ትዕቢት ሊሆን ይችላል፣ እልክ ሊሆን ይችላል፣ ደራ ሊሆን ይችላል፣ ክፋት ሊሆን ይችላል፣ ምቀኝነት ሊሆን ይችላል፣ አለማወቅ ጀህል ሁሉ ሊሆን ይችላል። የሚመታው አይታወቅም። በጣም ብጥብጥ የሚያደርጉን ሴቶች ፈታው ስትላት ጸጥ ነው። ከነቢዩ ሚስቶች መካከል ዓለይሂ ሰላቱ ወሰላም እናታችን ሐፍሳና እናታችን ዓኢሻ ማር ከመሆናቸውም ጋር አንዳንድ ጊዜ ነቢያችንን የማይመቻቸው የሆኑ ስራ ይሰሩ ነበር። ያኛው ስራ የባለፈው የወረደው በዚሁ ሰበብ ነው። ይሰሩ ነበር። አንድ ጊዜ አልቻሉምና ነቢያችን ሰለላሁ ዐለይሂ ወሰለም እናታችን ሐፍሳን ፈትቼሻለሁ ብለው ሸኙ። ورد عند ابن أبي حاتم، قال ابن أبي حاتم بسنده عن أنس بن مالك رضي الله عنه قال: صلى الله عليه وسلم ሐፍሳ ነቢያችን ፈቷቸው عليه الصلاة والسلام። በቃ ተፈትቻለሁ ብለው ብድግ ብለው ቤታቸው መጡ። ሰይድ ዑመር ቤት። አላህ ይህንን አያት አወረደ። يا أيها النبي إذا طلقتم النساء فطلقوهن لعدتهن وأحصوا العدة واتقوا الله ربكم لا تخرجوهن من بيوتهن ولا يخرجن إلا أن يأتين بفاحشة مبينة وتلك حدود الله ومن يتعد حدود الله فقد ظلم نفسه لا تدري لعل الله يحدث بعد ذلك أمرا። መጥተው ተቀመጡ። እቤት ቁጭ አለች። ሌላ ትእዛዝ መጣ ለነቢዩ። يا رسول الله አላቸው። لبيك። راجعها فإنها صوامة قوامة፣ ይችን ሴት መልሳት ሚስትህ አድርጋት፣ ቀን የምትጾም ሌሊት የምትቆም እኮ ናት፣ አታሳዝንም? መልሳት አላቸው። እሺ። وفي رواية إنها زوجتك في الجنة وهي من أزواجك ونسائك في الجنة፣ ጀነት ውስጥ ካሉ ሚስቶች አንዷ ይህች ናት፣ መልሳት ብሎ አላህ እንዲመልሳት አድርጎ አስታርቋቸዋል። ግን በእርግጠኝነት የምነግራችሁ እናታችን ሐፍሷ እዛ ቆይተው ሲመለሱ ማር ነው የሚሆኑት። ከዛ በኋላ በነገራችን ላይ ሰይድ ዑመር አባትየው ማር ነበሩ። ኃይለኛ ማስጠንቀቂያ ሰጥቶ ነበር። ይቺ እንደው ይቺ ጎረቤትሽ እና የግል ጓደኛሽ ይቺ ቀዩዋ ልጅ መሆኗ እንዳይሸውድሽ፣ ነቢዩ ይቆጡብሽና ለሳቸው ቁጣ አላህ ይቆጣብሽና ዱንያሽን አኼራሽን ይጠፋል። ገንዘብ ከሆነ የምትጠይቂውና በገንዘብ ጉዳይ የወጪ ጉዳይ ከሆነ እኔን ጠይቂኝ፣ እኔ እሸፍንልሻለሁ፣ እኔ አለኝ፣ የአላህ መልእክተኛ አታስቸግር እያሉ ይመክሯቸው ነበር። ከዛ በኋላ ምንም ነገር የለም፣ አደብ በአደብ ነው ተቀምጠዋል። እና እንደዚህም አይነት ነገር ይከሰታል ነው። ሚስት ሲፈታ አንደኛ ሐይድ ላይ እያለች መፍታት ክልክል ነው። መጀመሪያ ልትፈታ አሰብክ ሚስትህን? አዎ፣ ሐይድ ላይ ነሽ ወይ ትላታለህ። አዎ ካለች መፍታት ክልክል ነው። ንጹህ እስከምትሆን ድረስ መጠበቅ አለብህ። ሁለተኛ ሐይድ ላይም ባትሆን መቼ ነው ሐይድ ያየችው? ዛሬ ወሩ ማነው? ለምሳሌ የካቲት 1 ሲል ሐይዷ መጥቶባት ነበር። የካቲት 5 ላይ ሐይዱ ሂዷል። 6፣ 7፣ 8 ባለቤቷ ጋር ሰላም ስለነበሩ ግንኙነት አድርገዋል። 9፣ 10፣ 11፣ 12፣ 13 ከቆዩ በኋላ ጠቡ መጣና ፈትቼሻለሁ፣ ሐራም አይፈታም። ሐይድ ላይ እያለች አይፈታም። ሐይድ ላይም ባትሆን ጡህርም ላይ ብትሆን እዛው ወር ላይ ግንኙነት ካረጋችሁ አይፈቀድም። መፍታት ሐራም። ጠላቅ ሁለት አይነት ነው። ጠላቅ ሱኒይና ጠላቅ ቢድዒይ ይባላል። ጠላቅ ሱኒይ ማለት በነቢያችን ሱና መሰረት አላህ እንዳዘዘው فطلقوهن لعدتهن ተብሏል። ዒዳ መቁጠር በሚያስችል መልኩ አድርጋችሁ እንትን በሉ ፍቱ ነው ያለው። ያንን ማድረግ ነው። ጠላቅ ቢድዒይ የሚባለው ደግሞ ሐይድ ላይ እያለች መፍታት አንድ፣ ወይም ደግሞ ጦሃራ እንኳን ብትሆን፣ ንጹህ እንኳን ብትሆን ግንኙነት ያረክበት መሆን የለበትም። ግንኙነት ያረክበት ጡህር ከሆነ እዛው ላይ መፍታት አይፈቀድም። በዚህ ላይ በነቢያችን ጊዜ عليه الصلاة والسلام የአሚር አልሙእሚኒን የዑመር ብን ኸጣብ ልጅ አብዱላህ የሚባል ልጅ አላቸው። አብዱላህ ብን ዑመር ብን ኸጣብ ሚስቱን ፈታ። ሚስቱን የፈታት ሐይድ ላይ እያለች። ለምንድን ነው ሐይድ ላይ እያለች መፍታት ክልክል የሆነው? ሐይድ ላይ እያለች አንደኛ ባህሪዋ ይቀየራልና ብስጭት ብስጭት የሚያደርገን ነገር አለ። ሁለተኛ የመጣውን ሸይጣን በግንኙነት እንኳን ማብረድ አትችልም፣ ሐራም ስለሆነ። አንደኛ ሸሪዓው ስለማይፈቅድ፣ ሁለተኛም ደግሞ ንጽህናም ስለሌለ። ስለዚህ physically ራቅ ባልክበት ወቅት በቀልብህም ራቅ ማለት እንዳትችል ወቅት ጠብቀህ አስበህበት ተረጋግተህ አውጥተህ አውርደህ እንደማትሆነኝ ነው ብለህ የወሰንክ ጊዜ ይህንን ሸርጥ ካሟላ በኋላ ፈትቼሻለሁ የሚለውን ቃል መናገር ትችላለህ። ይህንን አደረጉና በሐይድ ላይ ፈቱና አብዱላህ ብን ዑመር ይሄ ነገር ይሆን ይሆን እስኪ ነቢዩ ልጠይቃቸው ብለው ዑመር ብን ኸጣብ رضي الله عنه ቀጥ ብለው ነቢያችን ጋር ሄዱ عليه الصلاة والسلام። يا رسول الله አሏቸው፣ لبيك። إن عبد الله طلق امرأته وهي حائض፣ ዓብደላህ ልጄ የወር አበባ ላይ እያለች ሚስቱን ፈታ አላቸው። ቁጥት فتغيظ رسول الله፣ ነቢያችን ተቆጡ عليه الصلاة والسلام። ليراجعها፣ ይመልሳታል። ثم ليمسكها ከዛም ደግሞ ሚስት አድርጎ የያዛት حتى تطهر ንጹህ እስከምትሆን ድረስ፣ ثم تحيض فتطهر ሐይድ አይታ እንደገና ንጹህ እስከምትሆን፣ فإن بدا له أن يطلقها ከዛ በኋላ መፍታት አለብኝ ብሎ ከወሰነ فليطلقها طاهرا ንጹህ በሆነችበት ወቅት እሷን ይፍታት። قبل أن يمسها ግን ግንኙነት ከማድረጋቸው በፊት ነው መፍታት የሚፈቀድለት አሉና فتلك العدة التي أمر الله አላህ እንድንፋታባት ያዘዘው የዒዳ አቆጣጠር የፍች ስርዓት ይሄ ነው ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። فتلك العدة التي أمر الله أن يطلق لها النساء ሴቶቹ እንዲፈቱበት አላህ ያዘዘው መንገድ በዚህ መልኩ ነው ብለው ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። አሁን እዚህ ላይ ሊዩራጃዕ ይመልሳት ሲሉ መጀመሪያ ፍቹ ይወድቃል አይወድቅም? ሐይድ ላይ ነው። ሚስትህን አብራችሁ እየኖራችሁ ተናደድክና፣ አንዳንዶች እኮ ሴቶች እኮ የእውነት እኮ እንደ እብድ እንደ እብድ እኮ ያደርጋሉ። ጨዋውንም ጦሃራውንም ሰው ለስላሳውንም ሰው እንደ እብድ እንደ እብድ ያደርጋል። አንድ ልጅ ሚስቱን ሶስቱን ፈቷት ተሰብስበው ቤት መጡ። እኛ ኪታብ ልንጠይቅ ነው ምናምን ይሉኛል። ምንድን ነው የምትጠይቁት ስላቸው ሚስቴን ተናድጄ ሶስቱን ፈታኋት አለ። እንዴት ሆነህ ነው የፈታሃት ስለው እናቷ እያሉ እህቶቿም እያሉ ተናደድኩ ብላ ሽሮ ወጥ አንስታ ፊቴ ላይ ደፋችብኝ አለ። ሽሮ ወጥ ከድስቱ እንዲህ ብድግ አድርጋ አንቺ እንደዚህ አድርገሻል ስላት ስቅስቅ ብላ ለቀሰች። ሴቶች እኮ አራዳ ናቸው ወላሂ። ስቅስቅ ማለት እንባዬን እዩልኝ እንጂ እንደማለት ነው። ሽሮ እኮ ፊቱ ላይ ትኩስ ሽሮ እኮ ነው። ትኩስ ሽሮ ከድስት ብድግ አድርጋ እንደዚህ ደፍታበት ፊቱ ላይ እኮ ነው እንደዚህ ግንባሩ ላይ ደፍታበት ስቅስቅ ብላ ለቀሰች። سبحانك ربي لا إله إلا أنت إن كيدكن عظيم። በቃ ተናድጄ ነበር፣ ልጅነት ይዞኝ የሆነ የሆነ ነገሮች ላይ አድርጎ በቃ ተሳስቼ አድርጌያለሁ፣ ምን ችግር አለ? ስቅስቅ ብላ ለቀሰች። እንደው የሚያሳዝን ልቅሶ። አሁን ልቅሶ ምን አመጣው? ለምን ፈታኝ? ወላሂ አልመታኝ፣ ሽሮ አልደፋሁበትም፣ ውሸቱን ነው። እናቱ ፊት፣ እናቷ ፊት፣ እናቱ ፊት፣ እህቶቿ ፊት ሙሉ ሰው ባለበት ብድግ አድርጋ ደፋችበት። እና ያን ጊዜ ፈትቼሻለሁ ይላል። ትክክል አይደለም። እንግዲህ ወንድ ልጅ ከሴት የሚለይበት ያው አርቆ ማሰቡ ነው። እና ይህንን አለ እና وأحصوا العدة ዒዳውን ግን በስርዓት ቁጠሩ አለ። ብዙ ሰው ዒዳ አይቆጥርም። መቼ ነው የፈታኋት? ቅዳሜ። ከዛ ጀምሮ 3 ወር መሙላትን ሐይድ ማየቷን አለማየቷን እሷም ረሳሁት ረሳሁት የሚባል ነገር وأحصوا العدة ዒዳ በስርዓት መቆጠር መቻል አለበት አለና የሚገርመኝ واتقوا الله ربكم ጌታችሁን አላህን ፍሩት። አላህን ፍሩ፣ አላህን ፍሩ። ስትፈቱ በሸሪዓው መልኩ አድርጎ አላህን ፍሩ። ምንድን ነው አላህን ፍሩ እዚህ ቦታ ላይ ይሏቸዋል ዑለማዎቹ። አላህን ፍሩ እዚህ ቦታ ላይ ማለት የፍቺ ወቅት ላይ የሚከሰተውን ክስተት የሚባባሉትን፣ የሚደማሙትን፣ የሚሰማቸውን ስሜት ብታይ የእውነት የሚገርም ነው። አላህን የሚፈራ ሰው ካልሆነ በስተቀር በቃ ሸይጣን እኮ የሚሳፈረው አይደለም። ፍቺ ላይ ስትገኝ እኮ በቃ እሷም ሌላ ውስጥ ነው የምትገባው፣ እሱም واتقوا الله ربكم لا تخرجوهن من بيوتهن ከቤታቸው እንዳታስወጧቸው። አላህ ተፈታም ከቤቷ ይባላል። አዎ ከቤቷ። ዒዳው 3 ወር እስካል ድረስ የምትኖርበት የነበረው መኖሪያ ቤቷ ሐቁ የባልም ቢሆን እንደ እሷ ቤት ነው የሚቆጠረው። ማንም ወንድ መጥቶ ፈትቼሻለሁ ዞር በይ ማለት የለበትም። ولا يخرجن ከፈታኸኝ አልቀመጥልህም በሚል በንዴት ከቤት ወጥቶ መሄድም አይፈቀድላቸውም። إلا أن يأتين بفاحشة مبينة ግልጽ የሆነ ብልግና ላይ ተሳትፈው በብልግና ተጠርጥረው ሴቶቹ ካልሆነ በስተቀር ይመለሳሉ ተብሎ አይታሰብም፣ አይታሰብም። ወይ በጨዋ እኮ ባለጌ ሴት ጋር እኮ ሰው አይኖርም። በጨዋ ወንድ አሁን ችግር የለም፣ አዲስ አበባ እኮ ችግር የለም። አንድ የዛሬ 5 ዓመት ሁለት friend ኦች ነበሩ። አሁን ሰሞኑን እንኳን አንድ ብቻ ነው ያለኝ እያለችው በቃ እሺ ካልሽ ብሎ እኮ ነው የሚያገባው። የአሁኑ ወቅት እኮ አዎ ማለት ነገሮች ሁሉ እንትን ብለዋል። እኛ ይሄ በሰሜኑ አካባቢ እኛ በተወለድንበት ባደግንበት አካባቢ አንድ አይደለም። አንድ ወንድ ከሚስቱ ውጭ ሌላ ቦታ ተገኘ ታየ ማለት ሚስቲቱ እዛ ቤት መኖር በራሱ ለእሷ ውርደት ነው። እሷ ውርደት። የፈለገው ንብረት ይበላሻል፣ የፈለገው ልጅ ያለቅሳል እንጂ ሌላ girlfriend ያለው ወንድ ጋር የእኛ ሀገር ሴቶች አይቀመጡም። ይሄ አሁን ብዙ ነገር አለ። አሁን በጣም የሚገርመኝ ከሰራተኛ ጋር ሲባልግ ያገኘሁት አለች። ከሰራተኛ ጋር አይ የሰው ወሬ የሰማሽ ጠረጠርኩ ገመትኩ እያልሽ ሀያትሽን አታባክኚ። እንዲህ አይነት ነገር የሚታይ ወላሂ አይቻልም፣ የሚታይ አይደለም፣ ወላሂ አይቻልም። ከዛ በኋላ ሌላ ጊዜ ደውላልኝ አንድ ጊዜ እንደዚህ አጋጠመኝ ብዬ ደወልኩልህ ሴት ነኝ አላወቅሽም አልኳት። እንዴት ሆንሽ እላታለሁ። አብረን እየኖርን ነው። ምን ነው እላታለሁ። ከእሱ ተለይቼ መኖር አልችልም፣ አልችልም ከእሱ ተለይቼ መኖር። በጣም እኮ የሚገርም ነገር ነው። إلا أن يأتين بفاحشة مبينة አልና وتلك حدود الله የአላህ ድንበር ነው። من يتعد حدود الله የአላህን ድንበር የሚሸጋገር የሚራመድ ሰው فقد ظلم نفسه ሌላ ነው የጎዳው፣ ራሱን ነው የሚጎዳው አለና ይህን ስርዓት ካስቀመጠ በኋላ ምን ያደርጋል? በቃ ተፋተዋል፣ ተጣልተዋል፣ ምን አለበት ቢለያዩ እንዳይሉ لعل الله يحدث بعد ذلك أمرا። ከዚህ ሁሉ ግርግር ጭቅጭቅ በኋላ አንተ እኮ ነህ አንቺ እኮ ነሽ ሲቲ ወድሽ ነበር ወደ ነበር ተባብለው ባልና ሚስት ምልስ ሊሉ ስለሚችሉ ከተፋቱበት ቤት ከራሷ ከመኖሪያ ቦታ 3 ወር ሙሉ እንዳትወጣ፣ አንቺም እንዳትወጪ አንተም እንዳታስወጣት ብዬ አግጃለሁ አላህ። ይህን ሸሪዓ መተግበር